السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ቤተሰቦች በሙሉ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ ለየት ባለ መልኩ በስቲራሃ አድርገን ጉዟችንን ብቅ ብለናል እና ዛሬ በጣም ደስ የሚል ጊዜ ነበር ያሳለፍነው። እንደዚህ ደስ የሚል ጊዜ አሳልፋለሁ እንኳን ብዬ አልጠበቅኩም ነበር። እና እንግዲህ ልላችሁ የምፈልገው ሁል ጊዜ ቤት እንውላለን። በተለይ ጠለብ ቤት ያለ ልጆች እንደዚህ ከእነሱ ጋር ከመሄድ ይልቅ እነሱ ሲሄዱ አንዷን ቀን በቤት ብናሳልፍ እረፍት የምናገኝ ይመስለናል። ግን ከቤት ይልቅ እነሱ ጋር ብንሄድ እረፍት እንዳለው ነው ዛሬ የተረዳሁት ማለት ነው። እነሱ ሲሄዱ ከእነዚህ ከመሄዳቸው በፊት ብዙ ነገር ከበት ምናምን ልብሳቸውን ያቆሸሹትን የጣጣሉትን ያንን ሁሉ እናጸዳለን፣ ከበት እንረትባለን ማለት ነው። ያንን ሁሉ ስንሰራ ምንም ለእኛ ጊዜ ሳናገኝ ተመልሰው ይመጣሉ። እነሱ ጋር ከሄድን ግን በተለይ ስቴራሃ አካባቢ ላይ እዛ ስራ አይኖርም። ምክንያቱም ሁሉም ከቤት ይዞ ስለሚመጣ ወይ ደግሞ ከውጭ ተገዝቶ ስለሆነ እዛ ጋር ስራ የለም። ለእኛ የኢጃዛ ቀን ትሆንልናለች ማለት ነው። እና እኔም ዛሬ እንደውም መሄድ አልፈለግኩም ነበረ፣ እየተግደረደርኩ ነበር። ግን የሴትዬ እህት ልጅ ዛሬ ምርቃኗ ስለነበረ ካልሄድሽ ምናምን ስትለኝ እሺ ብዬ ሄድኩኝ። ሲሄድ ግን የምር በጣም ነው ደስ ያለኝ ያለው ነገር እረፍትም አለው። በዛ ላይ ምንም አረብም ቢሆኑ ያው ሀበሻ ስለሌለ ልክ ያው እንደ ሀበሾቹ ባይሆኑልኝም ለእኔ ግን በጣም ደስ ይል ነበረ ያላቸው ነገር እንደዚህ ፍቅራቸው ምናምን እንግዲህ ከውስጣቸውን ከውጭ አላውቅም፣ ግን ፍቅራቸው በጣም ደስ ይላል። ትብብራቸው ይችን የእህታቸው ልጅ ለማስደሰት ያደረጉት ነገር ሁሉ በጣም ደስ ነው የሚለው እና እናንተም እየወጣችሁ ዘና ፈታ በሉ ማለት ነው። እንደዚህ ሲሄዱ አብራችሁ ሂዱ። መዝናኛ ቦታ ሲሄዱ እንግዲህ ምንም ለስራ ብንወጣም አንዳንድ ጊዜ እንደውም እዚህ ሀገር መተን እንደው ትንሽ ሀገሩን ጎብኝት ሳናደርገው ደግሞ እንዳንመለስ ማለት ነው።
ይህንን መልኩ እናንተም እየሄዳችሁ ዘና ፈታ እያላችሁ ተመለሱ እላለሁኝ። Like፣ subscribe በማድረግ አበረታቱኝ። ከልብ አመሰግናለሁ። والسلام عليكم ورحمة الله وبركاته።